የልጃቸውን ጓደኛ በመግደል የተጠረጠሩት ሐኪም ታሰሩ። በየካ ክፍለ ከተማ ቀበሌ 13 14 ልዩ ስፍራው ማጂክ ካርፔት በሚባለው ትምህርት ቤት አካባቢ የተገደለው ወጣት ቴዎድሮስ ሲሳይ ይባላል። ቴዎድሮስ ከጓደኞቹ ጋር በመሆን በዕለቱ የማንቸስተር ዩናይትድ ግጥሚያን ሲመለከቱ አምሽተው በዚያው ሲዝናኑ ያመሻሉ። ከሌሊቱ 8 ሰዓት አካባቢ ሟች ቴዎድሮስና ጓደኞቹ በግድያ ወደ ተጠረጠሩት ዶክተር ተስፋዬ ያዕቆብ በሰላም ከፍተኛ የጥርስ ክሊኒክ የጥርስ ሐኪም ናቸው ተብሏል። ቤት መሄዳቸውን ሪፖርተር ያነጋገራቸው የዓይን እማኞች ገልጸዋል። የተጠርጣሪው ልጅ መጠጥ ሲቀምስ የመጮህና የመበጥበጥ ባህሪ እንዳለበት የሚናገሩት የዓይን እማኞች ጓደኞቹን ይዞ ቤቱ እንደደረሰ ባህሪው በመነሳቱና ሟችና ሌሎች ሁለት ጓደኞቹ ከግቢ ወጥቶ በመሄድ ላይ ያሉ ተጠርጣሪው ሽጉጥ ይዞ መውጣታቸውን ተናግረዋል። አንደኛው ወጣት ኳስ ሲያዩ ማምሸታቸውን በማስረዳት ላይ ያለ ተጠርጣሪው ወደ ሟች ተጠግተው በመተኮስ እንደገደሉት የዓይን እማኞች ተናግረዋል። የሟች ጓደኞች ተጠርጣሪው ሐኪም ሆን ብለው እንደገደሉት የገለጹ ቢሆንም ተጠርጣሪው ግን ባርቆባቸው እንደሆነ ለፍርድ ቤት ማስረዳታቸውን ሪፖርተር ከፖሊስ ያገኘው መረጃ ያስረዳል። ተጠርጣሪው ሐኪም በቁጥጥር ስር አድርጎ በመመርመር ላይ የሚገኘው ፖሊስ ፍርድ ቤት አቅርቦ ጊዜ ቀጠሮ ጠይቆባቸዋል። ሟች ቴዎድሮስ ሲሳይ በሳሪስ አቦዬ ገብረ መንፈስ ቅዱስ ቤተ ክርስቲያን ጥቅምት 22 ቀን 2008 ዓ.ም ከቀኑ 8 ሰዓት የቀብር ስርዓቱ መፈጸሙም ታውቋል። ዘገባው የሪፖርተር ጋዜጣ ነው።